አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት አላህ አማን ሰላም አላህ ያደርጋችሁ፣ ሀገራችንንም አማን ሰላም አላህ ያደርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ እንግዲህ ሰሞኑን ትንሽ ጠፋ ብያለሁ በአንዳንድ ነገሮች ምክንያት ማለት ነው። ዛሬ እንግዲህ ለየት ባለ ምግብ አሰራር መጥቼላችኋለሁ ማለት ነው። እናንተም share፣ subscribe፣ like በማድረግ አበረታቱ ማለት ነው። ውድ ሀገሬ ልጆች ኢንሻአላህ እንግዲህ እናንተም እስከ መጨረሻው ድረስ በማየት እንዲሁም ያላችሁን ሀሳብ በ comment እያስቀመጣችሁ ቤተሰብም ያልሆናችሁ ቤተሰብ እየሆናችሁ በ comment በማስቀመጥ እኔም ቤተሰብ እንደሆናችሁ እያልኩኝ እስኪ ወደ ስራችን እንግባ ማለት ነው። አብራችሁን ሁኑ እስከ መጨረሻው ድረስ ተከታተሉኝ። ምግብ አሰራር ከመጀመሪያው እስከ መጨረሻው አብረን ለማየት እንሞክር ማለት ነው። ስለዚህ እንዴት አድርገን ሰራ ነው ሲሰሩትም ቅልል ያለ ሲበሉትም ጥፍጥ ያለ የዶሮ ምግብ አሰራር ይህም በመሰለ መልኩ ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ share፣ subscribe እያደረጋችሁ ዳይ ወደ አሰራሩ የምታዩት ሁለት ዶሮችን አዘጋጅቻለሁ ማለት ነው። በነገራችን ላይ ያው የሚበቃኝን ያህል ነው የምሰራው፣ አንድ ተግማሽ ነው የምሰራው ማለት ነው። ስለዚህ እስከ መጨረሻው ድረስ ለማየት ሞክሩ እላችኋለሁ ውዶቼ። እናንተም share፣ subscribe እያደረጋችሁ አበረታቱኝ። እስኪ ወደ ስራው እንግባ ኢንሻአላህ። እንግዲህ እንደምታዩት እንዳድርጌ አዘጋጅቼዋለሁ። አንድ ጊዜ ያው መጀመሪያ ቆሻሻውን በውሃ አስወግጃለሁ ማለት ነው። አሁን ላይ ደግሞ ጨውና ሎሚ ጨምሬ በደንብ ማጠብ አለብኝ ማለት ነው። እንዳልኳችሁ ይሄ አንድ ከግማሽ ዶሮ ነው ማለት ነው። ግማሹን እዚህ ጋር አስተርፌያለሁ ማለት ነው። ስለዚህ የሚበቃኝን ያህል ስለሆነ የምሰራው እስኪ አብረን እንመልከት። ለማንኛውም እስከ መጨረሻው ድረስ አብራችሁን ሁኑ ማለት ነው። እንግዲህ ዶሮ እንደተለመደው ብዙ ነገር ያስፈልጋታል። እንግዲህ እንደምታዩት አጥቤ ጨርሻለሁ ማለት ነው። እንግዲህ እንዴት ስታጥቡት ዶሮም ሆነ ራሱ ከምድረ ገጽ ይጠፋል ማለት ነው። እና ለማንኛውም እንደዚህ አድርጌ ይሄ ውሃ ውስጥ ከሚንጠፈጠፍልኝ ድረስ የምንጨምራቸውን ቅመሞች እናዘጋጃለን ማለት ነው። አብራችሁ እንግዲህ ዶሮአችንን በዚህ መልኩ ጨርሰናል ማለት ነው። ይህን እንደዚህ ከፈት ከፈት ማድረግ ያለብን ቅመም ሆነ ምንም የመዳረስ ኃይል እንዲኖረው ማለት ነው። ስለዚህ አሁን ላይ ምን አዘጋጅቻለሁ ላሳያችሁ። እዚህ ጋር እንግዲህ በደቃቁ ከትፌ እንደምታዩት ሽንኩርት አዘጋጅቻለሁ። እዚህ ጋር ፍልፍል ሀወር የሚያቃጥለውን አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ እንግዲህ ቅመሙን ላሳያችሁ። እዚህ ጋር ደግሞ ከሙን፣ ጨው፣ ፍልፍል አስዋድ የተለያዩ ቅመሞችን ጨምሬ እዚህ ጋር አዘጋጅቻለሁ ማለት ነው። ነጭ ሽንኩርት የተፈጨው ጨምሬ እዚህ ጋር ደግሞ ንሽ ወይም ደግሞ የተፈጨው የበቆሎ ዱቄት በትንሹ አዘጋጅቻለሁ ማለት ነው። ስለዚህ አብራችሁኝ እስከ መጨረሻው ድረስ ለማየት ሞክሩ ማለት ነው። እንዲሁም ደግሞ እዚህ ጋር አለኝ ማለት ነው። እሱንም ስንጨምር አብረን የምናየው ይሆናል ማለት ነው። ይሄም አብሮ ተዘጋጅ ነው ማለት ነው። ይታያቸዋል ብዬ ተስፋ አደርጋለሁ። እስኪ ወደ ስራው እንግባ። ይኸው እንግዲህ ሽንኩርቴንም ቅመሜንም ጨምሬያለሁ ማለት ነው። ከዛ ይሄንን አንድ ማንካ እንጨምራለን ማለት ነው። እንግዲህ እያንዳንዱ ስጨምር ለማሳየት ያው በአንድ እጄ ለቀረጻ ስለማይመቸኝ ነው ማለት ነው። ስለዚህ ይሄንን በደንብ አድርገን እንደባልቃለን። የሚደርስ ዶሮ በደንብ መዳረስ ስላለበት በደንብ አድርገን እንደባልቃለን ማለት ነው። እስከ መጨረሻው ድረስ ተከታተሉኝ፣ አብራችሁ ሁኑ። አብረን ወደ ስራ አብረን እንስራ አሳሪ ማለት ነው። እስኪ እንግዲህ ውዶቼ እንደዚህ አድርጌ እንግዲህ ቅመሜንም ሽንኩርቴን ሁሉንም ነገር ደባልቄያለሁ ማለት ነው። እስኪ እያንዳንዱ እያነሳን እስኪ ከታች የቀረ ያልተደባለቀ ቅመም ምን ይኖር? እስኪ ከዶሯችን ስጋ ውስጥ ያልተቀላቀለ የቀረን ቅመም እንዴት ነው? እስኪ እናየው። አለ አይኖርም? ሁሏም ሽንኩርቷም ያው በየስጋዋ ውስጥ ታሽጋለች ማለት ነው። ስለዚህ ያለውን ነገር አብረን ማየት ነው ማለት ነው። ማሻአላህ። ስለዚህ ይሄን ይመስላል ማለት ነው። ስለዚህ ቅመማችንን በደንብ አዘጋጅተን ጨርሰናል ማለት ነው። አሁን ወደ የት እንሄዳለን ማለት ነው? እዚህ ጋር ላሳያችሁ። እዚህ ጋር ንሻችን ጋር እንግዲህ ምን እናደርጋለን? ሳይበዛ እኛ ብዙ አንፈልግም። በትንሹ እንደዚህ እያደረግን እናስተካክልና ወደ የት እንሄዳለን? ወደ ጠበሳችን እንገባለን ማለት ነው። አሁን እንደምታዩት ንሻችንን አዳርሰን ጨርሰናል ማለት ነው። አሁን የት እንሄዳለን? እንጠብሳለን። እንግዲህ እዚህ ጋር መጥበሻ አዘጋጅቻለሁ ማለት ነው። በዚህ ነው የምሰራው። እስኪ እኔ አስፈልገንም በትንሹ የሚበቃኝን ያህል ጨምሬያለሁ ማለት ነው። ብዙ አይደለም፣ ምናልባት ስልኬ ካሜራ ብዙ ያስመስላል መሰለኝ፣ ትንሽ ነው የጨመርኩት ማለት ነው። ስለዚህ ዶሯችንን እዚህ ጋር እንጠብሳለን ማለት ነው።
እናያለን ማለት ነው። አብራችሁ የት ነው። እንግዲህ እንደምታዩት ጠብሼ ዶሮ ጨርሻለሁ ማለት ነው። አሁን ወደ ሌላው ዝግጅት እንቀጥላለን ማለት ነው። ተከታተሉ። አሁን እዚህ ጋር እንደምታዩት ሩዝ የምሰራበት ብረት ድስት አዘጋጅቻለሁ ማለት ነው። እዚህ ጋር እንግዲህ ዶሮ የጠበስኩበት ዘይት አለ። እሱን ምንድን ነው የምንሰራው የሚለውን አብረን ነው። ስለዚህ እዚህ ታጥበው ደርቀው የተቀመጡ አሉ ማለት ነው። እንግዲህ ቁርንፍድ፣ ፍልፍል አስዋንና ወረቅ እንዲሁም ደግሞ ሄል ነው ማለት ነው። ይህንን ትንሽ የተወሰነ እናቁላላለን ማለት ነው። ዘይታችንን ዶሮ የጠበስንበትን አጥለን እዚህ ጋር እንጨምራለን ማለት ነው። ስለዚህ እንደምታዩት በዚህ መልኩ እዚህ ጋር ጨምሬያለሁ ማለት ነው። ይህንን ትንሽ እናቁላለውና ከዛ ወደ ሩዛችን መጨመር እንሄዳለን። እስኪ እንመልከት እስከ መጨረሻው ድረስ አብራችሁ እላችኋለሁ። ልጅ አሁን እንዴት አቁላላናቸው እነዚህን ጣዕማቸውን ስለሆነ የምንፈልገው እነዚህን እናስወግዳቸዋለን ማለት ነው። ስለዚህ አሁን እንደዚህ ካደረግነው በኋላ ትንሽ የፈላ ውሃ የሚበቃኝ ያህል እጨምራለሁ ማለት ነው። ምክንያቱም ትንሽ መብሰል አለባቸው ጣዕማቸው እንዲወጣ ማለት ነው። ስለዚህ አብረን ስለዚህ በስሏል ጣዕሙ እንትን ካለልን በኋላ ይሄኛው ከሩዙ ጋር ቀረ አልቀረ ላይ እንትን የሚለን የለም ግን እናስወግዳለን ማለት ነው። ሩዛችን አጥበን እንጨምራለን ጨምረናል ማለት ነው። ስለዚህ እናበስላለን ሩዛችንን ማለት ነው። ሩዛችን እንግዲህ በዚህ መልኩ ማብሰል ጀምሯል ማለት ነው። እንደምታዩት ማሻአላ። እዚህ ጋር ደግሞ እንደምታዩት ከትፌ ያዘጋጀሁት ሽንኩርት አለ። ይህንን ደግሞ ምን እናደርጋለን? አመስ አመስ እናደርጋለን ማለት ነው። እስኪ ስለዚህ ሽንኩርታችንን እንጠብስና እያልን እንቀጥላለን ማለት ነው። አብራችሁ እስከ መጨረሻው ድረስ ለማየት ሞክሩ። እንግዲህ እንደምታዩት ሽንኩርቴን ጠብሼ ጨርሻለሁ ማለት ነው። አሁን ሩዛችንን በደንብ ጨርሶ መብሰል ስላለበት ወደ ሩዛችን እንከዳለን። ዶሯችንን አብረን እናዘጋጃለን ማለት ነው። አብረን እሺ፣ አሁን ይህን እንደዛ አድርጌ አዘጋጅቻለሁ ማለት ነው። ስለዚህ ከዚህ ቀጥለን ምንድነው የምናዘጋጀው የሚለውን አብረን የምናይ ይሆናል ማለት ነው። አብራችሁ እንግዲህ ይኸው እንደምታዩት ይታያችኋል ብዬ ተስፋ አደርጋለሁ። እንግዲህ ከሩዜ በላይ ምንድነው የጨመርኩት? ያቁላላሁትን ሽንኩርት ጨምሬያለሁ፣ ቃሪያ ወይም ፍልፍል ሀዋር ጨምሬያለሁ ማለት ነው። ከዛ በላይ የጠበስኩትን ዶሮ ጨምሬያለሁ ማለት ነው። ከዛ በላይ ምን እንጨምራለን የሚለውን አብረን እንመልከት ማለት ነው። ምክንያቱም እዚህ ጋር ምን አለኝ እንደምታዩት ሳፈሮን ማይወርዳለኝ የሚበቃኝን ያህል ከላይ እጨምራለሁ ማለት ነው። ስለዚህ አብራችሁ ሆኑ እስከ መጨረሻው ድረስ አብረን እንስራ፣ አብረን እንብላላችኋለን። ይኸው እንደምታዩት እንግዲህ በዚህ ሁለት ጨምሬያለሁ ማለት ነው። ስለዚህ እስኪ መጨረሻውን የምናይ ይሆናል ማለት ነው። ተከታተሉኝ፣ አብራችሁ ሁኑ ማለት ነው። መጨረሻውን ለማየት ሞክሩ፣ ትወዱታላችሁ ይሻላል። በጣም አሰራሩም ቅልል ያለ ነው፣ ሲበሉትም ቅልል ያለ ስራውም ቅልጥፍ ያለ እላችኋለሁ። ኢንሻአላህ ማሻአላህ ጨርሰናል ማለት ነው። ስለዚህ አሁን ጨርሰናል ማለት ነው። ዶሯችንን እንግዲህ ወደ ሱፍራ ማቅረቢያ እቃችን ላይ እንገለበጣለን ማለት ነው። እስኪ እንመልከት። ባይሆን እንገለበጣለን፣ አብረን የምንገለበጠው ከፈሰሰ የለሁበትም እናንተ ናችሁ የምትለቅሙት ማለት ነው። ሁላችሁም እዚህ ያላችሁት ማለት ነው። ውዶች የማሻላ ቆንጆ የሆነ ምግብ ነው። ሰርታችሁ ሞክሩት። እውነት ጥፍጥናው ተውት፣ በልታችሁ ቀምሳችሁ ሞክሩት ማለት ነው። እና አሁን ምንድን ነው የሚቀረን? ከላይ እንግዲህ ከዝብራ ትንሽ እንጨምርበታለን ማለት ነው። ስለዚህ ሰርታችሁ ለመሞከር በሉ ቅመሱት ማለት ነው።
እውነት ስራውን ቅልጥፍ ያለ ነው። ምግቡም ጥፍጥ ያለ የዶሮ አሰራር ነው ማለት ነው። ስለዚህ የዛሬው ስራችን ይህን ይመስላል ማለት ነው። እስከ መጨረሻው ድረስ ስለተከታተላችሁ በጣም አመሰግናለሁ። Share፣ subscribe ማድረጋችሁን እንዳትዘነጉ ማለት ነው። ወዳችኋለሁ። አላህ በያላችሁበት ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ባይሆን ማሻአላህ ማሻአላህ እያላችሁ ብሉልኝ እላችኋለሁ ውዶችዬ፣ ውድ ሀገሬ ልጆች።